ጤና ይስጥልን፣ እንዴት አላችሁ? ጊዜያችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ምስፍሲ የተባሻላላችን ነው። እኔ ለማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣ ነው የ11ኛ ክፍል ጂኦግራፊ unit 1 የ exercise ኡን 30 ጥያቄዎቹን ከነ መልሶቻቸው ይዘንላችኋል መጥተናል። ማብራሪያዎቹን የ11ኛ ክፍል unit 1 ጂኦግራፊ playlist ኡ ላይ ማየት ማግኘት ትችላላችሁ። ቪዲዮ የሚለው ላይ click አድርጋችሁ playlist ኦቹ ላይ በእያንዳንዱ group ተደርጎላችኋል። እዛ ገብታችሁ ማየት ትችላላችሁ። በዚህ ላይ የምንሰራው 30 ጥያቄዎችን መልሶቻቸውን የ20 ሰከንድ ተሰጥቷቸዋል። በ20 ሰከንድ ትሰራላችሁ። እኔ መልሱን ምልክት እያደረኩላችሁ እሄዳለሁ። በዛ መልኩ እየሰራችሁ ትሄዳላችሁ ማለት ነው። ከ30 ስንት እንዳገኛችሁ comment ኡ ላይ አስቀምጡልኝ። ስለዚህ እነዚህን ጥያቄዎች ከሰራችሁ በኋላ ፈተናችሁን ስትፈተኑ እንደምትደፍኑ ተስፋ አደርጋለሁ። ቀላልም ከሆነ አስተያየት ስጡኝ። ፈተናው ከባድም ከሆነ አስተያየታችሁን ስጡኝ። የበለጠ የተሻሻለ ምርጥ የሆኑ ጥያቄዎችን ከዚህ የበለጡ ጥያቄዎች ማውጣት ስለምንችል ማለት ነው። Okay፣ ወደ ዛሬው ትምህርታችን እንሄዳለን። መጨረሻ ላይ ያው ቪዲዮን አይታችሁ ከጨረሳችሁ በኋላ like በማድረግ የዛሬውንም ትምህርታችሁን ትጨርሳላችሁ ማለት ነው። Okay፣ ወደ ዛሬው የመጀመሪያው ጥያቄ እንሄዳለን። 20 ሰከንድ ተሰጥቶናል፣ ተጀምሯል ማለት ነው። የአንደኛው ጥያቄ መልስ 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 መልሳችን ማን ነው? C ነው መልሳችን። የአንደኛው ጥያቄ መልስ C ነው። ወደ ሁለተኛው ጥያቄ ሄደናል። ወደ ሁለተኛው ጥያቄ የሁለተኛው ጥያቄ መልስ መልሳችን ማን ነው? B ነው መልሳችን። የሁለተኛው ጥያቄ። ወደ ሶስተኛው ጥያቄ ሄደናል። የሶስተኛው ጥያቄ መልስ ማን ነው? B ነው መልሳችን። የሶስተኛው ጥያቄ መልስ B ነው። ወደ አራተኛው ጥያቄ ሄደናል። የአራተኛው ጥያቄ መልስ መልሳችን ማን ነው? D ነው መልሳችን። የአራተኛው ጥያቄ መልስ D ነው። ወደ አምስተኛው ጥያቄ ሄደናል። የአምስተኛውም ጥያቄ መልስ መልሳችን ማን ነው? D ነው መልሳችን። ወደ ስድስተኛው ጥያቄ ሄደናል። የስድስተኛው ጥያቄ መልስ መልሳችን ማን ነው? C ነው መልሳችን። ወደ ሰባተኛው ጥያቄ ሄደናል። የሰባተኛው ጥያቄ መልስ መልሳችን ማን ነው? B ነው መልሳችን። የሰባተኛው ጥያቄ መልስ B ነው። ወደ ስምንተኛው ጥያቄ ሄደናል። የስምንተኛው ጥያቄ መልስ መልሳችን ማን ነው? C ነው መልሳችን። C ነው መልሳችን። ወደ ዘጠነኛው ጥያቄ ሄደናል። የዘጠነኛው ጥያቄ መልስ መልሳችን ማን ነው? C ነው መልሳችን። ወደ 10ኛው ጥያቄ ሄደናል። የአስረኛው ጥያቄ መልሳችን ማን ነው? B ነው መልሳችን። የአስረኛው ጥያቄ መልስ B ነው መልሳችን። የአስረኛው ጥያቄ መልስ B ነው። ወደ 11ኛው ጥያቄ ሄደናል። የአስራ አንደኛው ጥያቄ መልስ መልሳችን ማን ነው? C ነው መልሳችን። ወደ 12ኛው ጥያቄ ሄደናል። የአስራ ሁለተኛው ጥያቄ መልስ የአስራ ሁለተኛው ጥያቄ መልስ መልሳችን ማን ነው? B ነው መልሳችን። ወደ 13ኛው ጥያቄ ሄደናል።
የ13ኛው ጥያቄ መልስ መልሳችን ማን ነው? B ነው መልሳችን። ወደ 14ኛው ጥያቄ ሄደናል። የ14ኛው ጥያቄ መልስ መልሳችን ማን ነው? C ነው መልሳችን። C ነው መልሳችን። ወደ 15ኛው ጥያቄ ሄደናል። የ15ኛው ጥያቄ መልስ መልሳችን ማን ነው? C ነው መልሳችን። ወደ 16ኛው ጥያቄ ሄደናል። የ16ኛው ጥያቄ መልስ መልሳችን ማን ነው? B ነው መልሳችን። ወደ 17ኛው ጥያቄ ሄደናል። የ17ኛው ጥያቄ መልስ መልሳችን ማን ነው? B ነው መልሳችን። ወደ 18ኛው ጥያቄ ሄደናል። የ18ኛው ጥያቄ መልስ ማን ነው መልሳችን? C ነው መልሳችን። የ18ኛው ጥያቄ መልስ መልሳችን C ነው። ወደ 19ኛው ጥያቄ ሄደናል። የ19ኛው ጥያቄ መልሳችን ማን ነው? D ነው መልሳችን። ወደ 20ኛው ጥያቄ ሄደናል። የ20ኛው ጥያቄ መልስ መልሳችን ማን ነው? C ነው መልሳችን። ወደ 21ኛው ጥያቄ ሄደናል። ወደ 21ኛው ጥያቄ ነን። የ21ኛው ጥያቄ መልሳችን A ነው መልሳችን። ወደ 22ኛው ጥያቄ ሄደናል። የ22ኛው ጥያቄ መልስ መልሳችን ማን ነው? B ነው መልሳችን። ወደ 23ኛው ጥያቄ ሄደናል። የ23ኛው ጥያቄ መልስ መልሳችን ማን ነው? D ነው መልሳችን። ወደ 24ኛው ጥያቄ ሄደናል። የ24ኛው ጥያቄ መልስ መልሳችን ማን ነው? C ነው መልሳችን። ወደ 25ኛው ጥያቄ ሄደናል። የ25ኛው ጥያቄ መልስ መልሳችን ማን ነው? C ነው መልሳችን። 26ኛው ጥያቄ የ26ኛው ጥያቄ መልስ መልሳችን ማን ነው? C ነው መልሳችን። የ26ኛው ጥያቄ ወደ 27ኛው ጥያቄ ሄደናል። የ27ኛው ጥያቄ መልስ መልሳችን ማን ነው? D ነው መልሱ። ወደ 28ኛው ጥያቄ ሄደናል። የ28ኛው ጥያቄ መልስ መልሳችን ማን ነው? C ነው መልሳችን። ወደ 29ኛው ሄደናል።
የ29ኛው ጥያቄ መልስ መልሳችን ማን ነው? C ነው መልሳችን። የመጨረሻውና 30ኛው ጥያቄ፣ የ30ኛው ጥያቄ መልስ መልሳችን ማን ነው? B ነው። በዚህ መሰረት እንግዲህ ጥያቄዎቹን ሰርተናል። Comment ኣችሁን፣ አስተያየታችሁን፣ አዲስ ለሆናችሁ ለቻናል subscribe ማድረጋችሁን አትዘንጉ። Like በማድረግ የዛሬው ትምህርታችንን እንጨርሳለን ማለት ነው። በሚቀጥለው ደግሞ chapter 2 ን ይዘን እንመጣለን ማለት ነው። በሚቀጥለው እስከምንገናኝ ሰላማችሁን ብዝት ይበልልን። ዛሬ ቻውና bye bye።